ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ሚዲያ ተከታታዮች፣ ቴዲ ነኝ ከአቦጊዳ ሚዲያ። በዛሬው ቪዲዮአችን 1000 subscriber 4000 watch hour ከሞላችሁ በኋላ ወደ YouTube Partner Program ከገባችሁ በኋላ Google PIN code ይልክላችኋል። ያንን PIN code ትሞላላችሁ። ከዛ በኋላ እንዴት አድርጋችሁ የባንክ account ኣችሁን ከ Google AdSense ጋር እንደምታገናኙ ዛሬ በግልጽ step by step አሳያችኋለሁ። ከዚህ በፊት PIN code እንዴት እንደሚላክ እና የ AdSense ን ህጎች የሰራኋቸው ቪዲዮዎች አሉ። ከታች description box ኡ ላይ ያስቀምጥላችኋለሁ። ገብታችሁ ማየታችሁን እንዳትረሱ፣ እጅግ በጣም ይጠቅሟችኋል። ለቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ግር የሚላችሁ ማንኛውንም አይነት ጥያቄ ካለ ከታች የቴሌግራም ቻናሌን አስቀምጥላችኋለሁ። በሱ መጠየቅም ትችላላችሁ፣ ወይም ደግሞ እዚህ ከታች comment ላይ ማስቀመጥ ትችላላችሁ። በመጀመሪያ የባንክ account ኣችንን ወደ Google AdSense connect ለማድረግ የሚያስፈልጉ basic ነገሮችን ወይም መሰረታዊ ነገሮችን ነግራችኋለሁ። የመጀመሪያው ምንድን ነው? የባንክ account ያስፈልጋችኋል። ማንኛውም የባንክ account ሊሆን ይችላል፣ ግን አንዳንድ የባንክ account ኦችን AdSense reject ያደርጋቸዋል ወይም አይቀበላቸውም። ዛሬ ለምሳሌ እኔ የከፈትኩትን የባንክ account ነግራችኋለሁ። እኔ የባንክ account የከፈትኩት ዳሽን ባንክ ሄጄ ነው። ከዛ በኋላ እዛ saving የኋላ የሚባል የባንክ account አለ። በዶላር የሚንቀሳቀስ የባንክ account ነው። ምንም የዲያስፖራ account ምናምን ነገር አያስፈልጋችሁም። ምንም አይነት ገንዘብም ማስገባት አይጠበቅባችሁም። በዶላር የሚንቀሳቀስ የሐዋላ saving account ብላችሁ ነው የምትከፍቱት። Just በነፃ ነው ሄዳችሁ የምትከፍቱት። እሱን ከከፈታችሁ በኋላ እሱን ከ AdSense ጋር connect ካረጋችሁ ወለዱም ጥሩ ነው። 14% ነው ወለድ ያለው። ስለዚህ በጣም በቀላሉ በ wire transfer አማካኝነት YouTube ላይ የምትሰሩትን ብር በቀላሉ ወደ ባንክ account ኣችሁ እንዲገባ ማድረግ ትችላላችሁ ማለት ነው። ሌላው መንገድ ደግሞ normal የባንክ account ኣችሁን የትኛውንም አይነት ባንክ ሊሆን ይችላል፣ SWIFT code ያለው የትኛውም አይነት ባንክ account ኣችሁን connect ማድረግ ትችላላችሁ። ስለዚህ ይሄን እንዴት connect ማድረግ እንደምንችል ዛሬ እንግዲህ step by step አሳያችኋለሁ። በመጀመሪያ የምናደርገው ምንድን ነው? ጎግል ላይ እንገባና Google AdSense ብለን search እናደርጋለን። እንደምትመለከቱት አሁን Google AdSense ብዬ search አድርጌያለሁ። ከዛ በኋላ የሚመጣልኝ result ላይ ከታች ይኸውላችሁ እንደምታዩት Google AdSense sign in የምትላለች፣ እሷን አንዴ click አድርገን እንከፍታታለን። እንደምትመለከቱት አሁን ወደ Google AdSense account ወስዶኛል። እንደምትመለከቱት አሁን እዚህ ጋር በሰማያዊ የሰራችሁትን ብር ያሳያችኋል። ከዛ እዚህ በግራ በኩል ጋር አንድ setting አለች፣ payment የምትል setting አለች። እንደምታዩት እዚች ጋር payment የምትለዋን click አድርገን እንከፍታታለን። እዚህ ከላይ እንደምትመለከቱት your earnings የሚል አለ። ከዛ በኋላ እንደምታዩት እዚች ጋር 70 ፓውንድ ይላል። እሷ ምንድን ነው፣ ልክ 70 ፓውንድ ሲሞላችሁ ነው ወደ ባንክ account ኣችሁ transfer የሚደረገው ነው የሚላችሁ። እሱን በሌላ ጊዜ ቪዲዮ በደንብ አሳያችኋለሁ። ከታች እንደምታዩት እዚህ ጋር transaction የሚል አለ። ይሄ ደግሞ በወር ውስጥ የተላከላችሁን የብር መጠን ዝርዝር የሚያስቀምጥበት ቦታ ነው። ከዛ ወደ ቀኝ ስንመጣ እንደምትመለከቱት how you get paid ይላል። ከዛ በኋላ ምንም አይነት account አልተሞላበትም። ስለዚህ እዚህ ቦታ ላይ ነው እንግዲህ የባንክ account ኣችንን የምንሞላው ማለት ነው። ይሄን እንዴት ነው የምንሞላው? አሁን እንግዲህ በግልጽ አሳያችኋለሁ። ከታች እንደምትመለከቱት እዚህ ጋር add payment method የምትላለች፣ በሰማያዊ ያለችዋ add payment method የምትለዋን አንዴ click አድርገን እንከፍታታለን። አሁን እንደምትመለከቱት ሁለት አይነት setting ያስመርጠናል፣ ወይም ደግሞ ሁለት አይነት የ payment method ያስመርጠናል፣ ወይም የክፍያ ዘዴ ያስመርጠናል ማለት ነው። የመጀመሪያው ምንድን ነው? Add new wire transfer details የሚል አለ እንደምትመለከቱት። እሱ ምንድን ነው? በ wire transfer ወይም በ mobile banking system ከውጪ ገንዘቡ ወደ account ኣችሁ እንዲገባ የምታደርጉበት setting ነው። ሁለተኛው ደግሞ add new check detail ይላል። ይሄ ደግሞ በቼክ ተጽፎላችሁ ብሩ እንድታወጡ ነው። ይሄ ለእኛ ሀገር የሚሰራ አይደለም። ስለዚህ ከኛ ሀገር ጋር suitable ወይም ተስማሚ የሆነው account የትኛው ነው? ከላይ ያለው add new wire transfer detail የሚለው ነው ማለት ነው። ስለዚህ እሱን እንመርጠውና ከዛ በኋላ እንደምትመለከቱት ይሄ form ይከፈትልናል። እዚህ ጋር እንግዲህ እጅግ በጣም basic information ኣችን የምንሞላበት ነው። መሳሳት የለባችሁም። ባንካችሁ ላይ ያለውን ትክክለኛ information ነው የምትሞሉለት። ስማችሁ ላይ የሚሆን account ኣችሁ ላይ አንድ ፊደል ወይም ደግሞ ቁጥር ከሳታችሁ ብሩ account ኣችሁ ውስጥ በስርዓቱ አይገባም ማለት ነው። ስለዚህ ምንድን ነው የምናደርገው? ከላይ እንደምታዩት የመጀመሪያው box ላይ ምን ይላል? Beneficiary ID ይላል። ይሄ beneficiary ID የሚባለው ነገር የዲያስፖራ account ስትከፍቱ የሚሰጣችሁ ID ወይም ደግሞ መለያ ቁጥር ነው። ስለዚህ እኛ የከፈትነው የዲያስፖራ account ስላልሆነ እንዘለዋለን። ምክንያቱም በቅንፍ ውስጥ እንደምታዩት optional ይላል ወይም አማራጭ ነው። ስለዚህ beneficiary ID የሚለውን step እንዘለዋለን። ቀጥሎ ወደ ሁለተኛው step ስንመጣ name on bank account ይላል። ባንክ account ኣችሁ ላይ የከፈታችሁትን ስም ማለት ነው። የእናንተ ስም ባንክ account ኣችሁ ላይ ያለውን ትክክለኛ ስማችሁን ከነ አያታችሁ ትጽፋላችሁ ማለት ነው። ይህን ነገር ስትጽፉ የስማችሁን የመጀመሪያ ፊደሎች ምንጊዜም capital letter ማድረግ ይኖርባችኋል። ልክ እኔ አሁን እንደምጽፈው እንደምታዩት። ስለዚህ እንደምትመለከቱት አሁን የባንክ ስሜን ካስገባው በኋላ በሚገባ cross check አደርጓለሁ ወይም ድጋሚ check ታደርጉታላችሁ።
ቅድም እንዳልኳችሁ መሳሳት የለባችሁ ማለት ነው። ከዛ በኋላ ከታች ወረድ ስንል እንደምታዩት bank name ይላል፣ ወይም የባንክ ቤቱ ስም ማለት ነው። የባንክ ቤቱ ስም ዳሽን ባንክ ነው፣ ኦሮሚያ ኢንተርናሽናል ባንክ ነው፣ አዋሽ ባንክ ነው፣ ንግድ ባንክ ነው ወይ የትኛው ባንክ ውስጥ ነው ገንዘባችሁ እንዲገባ የምትፈልጉት ብሎ ይጠይቃችኋል። ስለዚህ እዚህ ጋር የምትፈልጉትን ወይም ደግሞ account ኣችሁን የከፈታችሁበትን ትክክለኛ ባንክ ትጽፉለታላችሁ ማለት ነው። የባንኩን ትክክለኛ ስም ያው bank book ኡ ላይ ማግኘት ትችላላችሁ። ስለዚህ እኔ ይሄን account የከፈትኩት ዳሽን ባንክ ስለሆነ ሁሉንም capital letter አድርጌ፣ ልብ ብላችሁ ስሙኝ፣ ሁሉንም capital letter አድርጌ እዚህ ጋር እሞላዋለሁ ማለት ነው። እንደምትመለከቱት ዳሽን ባንክ ብዬ ሁሉንም capital letter አድርጌ ሞልቼዋለሁኝ። የባንክ ቤቱን ስም በሚገባ ካስገባን በኋላ ከታች እንደምትመለከቱት ደግሞ SWIFT IBC የሚል አለ። እሱ ቦታ ላይ ምንድን ነው የምንሞላው? እያንዳንዱ ዓለም ላይ ያሉ ባንኮች የ SWIFT code ወይም ደግሞ የመለያ ኮድ አላቸው። ስለዚህ እናንተ account ኡን የከፈታችሁበት ባንክ ቤት የራሱ መለያ SWIFT code አለው ማለት ነው። ስለዚህ specifically ለእኔ ለምሳሌ ዳሻታ ይላል። እኔ የዳሽን ባንክ ስለሆነ የከፈትኩት የዳሽን ባንክ የመለያ ኮዱ ወይም SWIFT code ኡ ዳሻታ ነው ማለት ነው። ስለዚህ እሱን በ capital letter ዳሻታ ብዬ ጽፍለታለሁ። እናንተ ለምሳሌ ሌላ ባንክ ሊሆን ይችላል የከፈታችሁት። ለምሳሌ የእናንተን ባንክ ማወቅ ፈልጋችሁ ዝም ብላችሁ እንደምትመለከቱት ጎግል ላይ ትከፍቱና ለምሳሌ ዳሽን ባንክ SWIFT code ብዬ ስጽፍለት እንደምታዩት ይኸውላችሁ እዚህ ከታች ዳሻታ የሚለው መጣልኝ ማለት ነው። SWIFT code ይላል። 8 digit ነው ወይም 8 digit ቁጥር ነው። ስለዚህ ዳሻታ የሚለው ይመጣላችኋል ማለት ነው። ለምሳሌ Commercial Bank of Ethiopia ወይም ንግድ ባንክ ከሆናች ለምሳሌ እንደምታዩት CB ቴታ ይላል። እንደምታዩት የ SWIFT code ኡ CB ቴታ የሚለው ነው ማለት ነው የንግድ ባንክ። ለምሳሌ ሌላ ባንክ ከሆነ የከፈታችሁ ለምሳሌ አባይ ባንክ ሊሆን ይችላል። እንደምታዩት እዚህ ጋር አባይታ ይላል ማለት ነው። ስለዚህ ሁሉም ባንኮች አላቸው ማለት ነው። ለምሳሌ አንድ ልጨምርላችሁ። ለምሳሌ ኦሮሚያ ኢንተርናሽናል ባንክ ከሆነ የከፈታችሁት እዚህ ጋር እንደምታዩት ኦሬርታ የሚል አለ። ስለዚህ እያንዳንዶቹ ባንኮች የራሳቸው የመለያ ወይም ደግሞ SWIFT code አላቸው ማለት ነው። ጎግል ላይ ሄዳችሁ የምትፈልጉትን የባንክ ስም SWIFT code ብላችሁ search ስታደርጉ ጎግል ያመጣላችኋል ማለት ነው። አሁን እኔ ወደምሞላው ፎርም ልመልሳችሁና ቅድም እንዳልኳችሁ የኔ ዳሽን ባንክ ስለሆነ ከታች እንደምታዩት ዳሻታ ብዬ ጽፌለታለሁ ማለት ነው። ስለዚህ እሱን አስገብቻለሁ። ልብ በሉ ሁሉም ፊደሎች በ capital letter ነው መሆን ያለባቸው ማለት ነው። ከዛ በኋላ ከሱ ወረድ ስንል እንደምትመለከቱት እዚህ ጋር bank account ይላል። Bank account የሚለው ቦታ ጋር በትክክል ባንክ ቤቱ የሰጣችሁን የ account number መሙላት ይኖርባችኋል ማለት ነው። መሳሳት የለባችሁም፣ እርግጠኛ መሆን አለባችሁ። የመጀመሪያው box ላይ የባንክ ቤታችሁን ትክክለኛ ቁጥር ካስገባችሁ በኋላ ከታች እንደምታዩት retype bank account የሚል አለ። ከላይ የሞላችሁትን የባንክ account ድጋሚ ትመቱለታላችሁ ወይም retype ታደርጉለታላችሁ ማለት ነው። እንደምትመለከቱት አሁን ፎርሙን በሚገባ ሞልቻለሁ። እርግጠኛ ለመሆን አንድ ዙር check ማድረግ ይኖርባችኋል። እናንተ check አድርጉት፣ የፊደል ስህተት እንዳይኖር ማለት ነው። ቅድም እንዳልኳችሁ የባንክ ቤቱ ስምና SWIFT code ኡ ምንጊዜም በ capital letter ነው መጻፍ ያለበት። ይሄ internationally code ስለሆነ በ capital letter ነው መጻፍ ያለበት ማለት ነው። ስለዚህ እንደዚህ አድርገን ከሞላን በኋላ ከታች እንደምትመለከቱት ሁለት setting ኦች አሉ። እነሱን እንዘላቸዋለን። ከኛ ሀገር የባንክ system ጋር የሚሰሩ ስላልሆነ እነሱን ሁለቱን step ኦች እንዘላቸውና ከታች እንደምትመለከቱት set as primary payment method የምትላለች እሷን click መደረጓን ወይም right መደረጓን check ካደረግን በኋላ ከታች መተን save ምትለዋን እነካታለን ማለት ነው። እንደምትመለከቱት አሁን save የምትለዋን ስነካት በሚገባ የባንክ account ኤን አስገብቼዋለሁ ማለት ነው። ከታች ስሜ አለ፣ ከላይ ደግሞ የባንክ ቤቱ ሙሉ information አለ። ስለዚህ በሚገባ connect ሆኗል ማለት ነው። እንደምታዩት primary method ነው። የመጀመሪያው ክፍያ የሚደረግልኝ በዚህ account ነው ማለት ነው። ስለዚህ በዚህ መንገድ እጅግ በጣም በቀላሉ የትኛውንም አይነት የባንክ account ኣችሁን ከ Google AdSense ጋር sync በማድረግ YouTube ላይ የምትሰሩትን ገንዘብ ማውጣት ትችላላችሁ ማለት ነው። ውድ የቻናሌ ቤተሰቦች፣ ከዚህ በፊት PIN code እንዴት እንደሚላክ እና የ AdSense ን ህጎች የሰራኋቸው ቪዲዮዎች አሉ። ከታች description box ኡ ላይ አስቀምጥላችኋለሁ። ገብታችሁ ማየታችሁን እንዳትረሱ፣ እጅግ በጣም ይጠቅሟችኋል። ለቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ግር የሚላችሁ ማንኛውንም አይነት ጥያቄ ካለ ከታች የቴሌግራም ቻናሌን አስቀምጥላችኋለሁ። በሱ መጠየቅም ትችላላችሁ፣ ወይም ደግሞ እዚህ ከታች comment ላይ ማስቀመጥ ትችላላችሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ሰላም ሁኑ።